ዛሬም እንደተለመደ በሀይሚና በብሩኬ ነው የመጣሁት። በመጀመሪያ like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። ሌላው ርዕሱ አብረን እናነበውና አስተያየት እንሰጣለን ማለት ነው። ቀጥሎ ደግሞ ሀይሚ እህታችን ስቃ ተደስታ ፋ ብትን ብላ እንድትመጣ ድዋ እናደርግላት ማለት ነው። ሳቅታዋ፣ ፈገግታዋ፣ ጨዋታዋ ናፍቆናል ማለት ነው። በሀይሚ ምክንያት ብዙዎቻችሁ ተጨንቃችኋል ማለት ነው። እንግዲህ ሀይሚ እህታችን ፋ ብትን ትን ብላ እንድትመጣ ሁላችንም በየሃይማኖታችን ድዋ እናድርግላት፣ እንጸልላት ማለት ነው። ሌላው ደግሞ ትላንትና በብሩኬ ቻናል ላይ የተለቀቀ ቪዲዮ ያው ሁላችሁም እንደምታውቁ ሀይሚና ብሩኬ ይወክላል ማለት ነው። ግማሾቻችሁ ደግሞ ብሩኬ ምንም ጥፋት የለብህም ልክ ነህ የምትሉ አላችሁ። ግማሾቻችሁ ደግሞ ሀይሚ ናት ጥፋተኛ የምትሉ አላችሁ ማለት ነው። በመጀመሪያ ሀይሚ ጥፋተኛ ነሽ ወይም ደግሞ ብሩኬ እውነተኛ ነህ የምትሉ ሰዎች በብዛት በብዛት ሴት ናችሁ ማለት ነው። ብዙዎቻችሁም ደግሞ ሀይሚን አልተረዳችኋትም ማለት ነው። ይሄ ነገር የደረሰበት እንጂ ያልደረሰበት በጭራሽ አያምንም ማለት ነው። እርግጠኛ ነኝ የወንድ ጓደኛ፣ ፍቅረኛ፣ ባል የሌላችሁ እህቶቼ ናችሁ እንደዛ የምትፈርዱ ማለት ነው። ለምሳሌ ሀይሚና ብሩኬ እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። አላህ ነው የሚያውቀው። ግን ሀይሚ የተናገረችው እውነትም አለ ማለት ነው። ገባችሁ? ሀይሚ ምንድን ነው ያለችው? ለመናገርም ፈራው፣ የሆነ ነገር ከተፈጠረ ብዬ ተጨነኩ፣ ምን ብዬ ልናገር ነው ያለችው። እናንተ ግን ለምንድን ነው ቶሎ ብላሽ ለምንድን ነው ያልነገርሽው ብላችሁ ብዙዎቻችሁ የምትፈርዱባት ደግሞ ሴት ናችሁ ማለት ነው። እህቶቼ እንዴ እንዴት ነው በአንዴ መናገር የምትችለው? በአንዴ እኮ መናገር አትችልም። መናገርም እኮ አቅቷት አይደለም። ልጅቷ አስተዋይ ልጅ ናት። አስባ አሰላስላ ነው የምትናገረው ማለት ነው። የተማረ ሰው እኮ እውቀት አለው። ያልተማረው ነው የመጣለት ማውጥቶ ሰው ላይ የሚተፋ ማለት ነው። ስለዚህ ልጅቷ መናገር አቅተዋት አይደለም። ይሄን comment አንብቡት፣ ቀጥሎም አለ። ይሄን comment አንብቡትና ትረዷት አላችሁ ማለት ነው። ለምሳሌ ሀይሚ ከተናገርኩ የሆነ ነገር ይፈጠራል ብዬ ፈራሁ፣ ሁለቱንም ደግሞ ይገዳድላሉ ብዬ ፈራሁ ብላ እች ልጅ ልቧ እስከሚያማ ድረስ በልቧ ይዘዋለች ማለት ነው። እኔ ግን ሀይሚን እደግፋታለሁ፣ አደንቃታለሁ። ልክ ናት ማለት ነው። ምክንያቱም እንዳልኳችሁም ይሄ እነሱ ጋር እውነትም ውሸት ሊሆን ይችላል። እውነትም ግን አለ፣ እውነተኛ አለ ማለት ነው። ለምሳሌ ሴት ልጅ ብዙ ፈተናዎች ታሳልፋለች፣ ብዙ ነገር ታሳልፋለች፣ ብዙ ስቃይ ይደርስባታል። ታውቃላችሁ መቼም አልነግራችሁም ማለት ነው። ሌላው ባለትዳር ሆናችሁ እንኳን የሶስት ልጆች እናት የአራት ልጆች እናት ሆናችሁ ሌላው ላግባሽ፣ እወድሻለሁ፣ አፍቅሬሻለሁ፣ ሌላ ባልሽን ተዩና እኔ ላግባሽ የሚል ወንድ አለ። ታዲያ በዛ ሰዓት አንቺ ምን ትያለሽ? ወዲያውንም ቤትሽ መተሽ የአንደኛ ባልሽን ሌላ ላፍቅርሽ ላግባሽ ብሎኛል፣ አንተ አልፈልግህም ብለሽ ወደ ሁለተኛ ፍቅረኛሽ ጋር ልትሄጂ ነው? እስኪ ፍረዱ አይባልም። መጀመሪያ ታስባላችሁ፣ ልናገር አልናገር፣ ልናገር አልናገር፣ ከተናገርኩን ደግሞ የሆነ ነገር ይፈጠራል ብላችሁ ታስባላችሁ። ለምሳሌ እናንተ ያ ልጅ ላፍቅርሽ ወይም ደግሞ ላግባሽ ቢላችሁ መታችሁ አንደኛ ባላችሁ ብትናገሩ ማን ነው እንደዛ ያለሽ? ንገርን፣ አድራሻውን ንገርን፣ ስልክ ቁጥሩን ንገርኝ ብሎ የበለጠ ጭቅጭቅ ይፈጠራል ማለት ነው። ገባችሁ አይደለም? አሁን እኛ ብዙዎቻችን ገብቶናል የሀይሚን ችግር ማለት ነው። ሀይሚ ብዙዎቻችን ተረዳናት፣ ግን ብዙ ሴቶች ግን አልተረዳችኋትም። እህቶቼ ብዙዎቻችሁ ምንም አልተረደ። እርግጠኛ ነኝ የወንድ ፍቅረኛ ባለትዳር ያልሆናችሁ ጅንጀና ያልጀመራችሁ ናችሁ የምትፈርዱባት ማለት ነው። ወንድ የቀመሳችሁ ወይም ደግሞ ባለትዳር የሆናችሁ የወንድ ፍቅረኛ ቢኖራችሁ ኖሮ ሀይሚ ልክ አይደለሽም ወይም ደግሞ ቶሎ መናገር ነበረብሽ ብላችሁ አትፈርዱም ነበረም። ሀይሚ መናገር አቅቷት አይደለም እህቶቼ፣ እውነቷ ነው። ቶሎ መናገር የለብንም። ቶሎ ከተናገራችሁ መገዳደል አለ፣ እርስ በራሳቸው ይገዳደላል። በመሀል ደግሞ ወይ እሷ ልትገደል ትችላለች። እና ብዙዎቻችሁ ለምሳሌ ትምህርት ቤት ብትሄዱ ከሆነ፣ ስራ ቦታ የምትሄዱ ከሆነ፣ ያ የሁለተኛ ፍቅረኛችሁ የምትሄዱበትን መንገድ ካወቀ አንድ ቀን ያጣራችሁ፣ 2 ቀን ያጣራል፣ 3 ቀን ያጣራል። በአራተኛ ጊዜ ላግባሽ ወይም ደግሞ ቀለበት ሊሰርልሽ ሲላት እምቢ ካለችው ሊገድላት ይችላል። ይሄ ምንም ጥርጥር የለም፣ እውነት አለ። ይሄ ነገር በብዛት የሚበዛ ደግሞ በብዛት ይሄ ነገር የሚበዛ አዲስ አበባ ነው። ብዙዎቻችሁ አዲስ አበባ ውስጥ የምትኖሩ ካላችሁ ልታውቁ ትችላላችሁ። ይሄ ነገር የሚከሰተው አዲስ አበባ ውስጥ ነው እና ሀይሚ ትክክል ናት ማለት ነው። ወዲያውም እንኳን አልተናገረችም፣ ብትናገር ኖሮ እርስ በራሳቸው መገዳደል አለ። ከዛም አልፎ ደግሞ ወይም እሷም ልትገደል ትችላለች፣ አይታወቅም። ስለዚህ ሀይሚ አስተዋይ ልጅ ናት፣ አሁንም ፊት ማለት ነው። ስለዚህ ሀይሚ ለምን ቶሎ ብለሽ አልተናገርሽም የምትሉ ልጆች ነገ እናንተ ጋርም ሲደርስ ማለት ነው ማንኛውም ነገር ሮጥ ብላችሁ ለባላችሁ መናገር የለባችሁ። መጀመሪያ ምን ይፈጠር ይሆን፣ ባሌ ይገደልብኝ ይሆን ወይ፣ እኔ ሞታ ላይ ይሆን ወይ ብላችሁ ማሰብ ነው ያለባችሁ እንጂ ጫፉን ይዛችሁ የአንደኛ ባል መናገር የለባችሁ። አለዛ ደግሞ ምን እንደሚፈጠር ወቁ ማለት ነው። እና ሀይሚ ትክክል ናት ነው የምለው እኔ። ሀይሚ ጎበዝ አስተዋይ ልጅ ናት። እና ይሄ የደረሰበት ነው የሚያውቀው። ሴት ልጅ ብዙ መከራና ስቃይ ተሸክማ ነው የምትኖረው። ለመናገር ይከብዳታል። ከተናገረችም ደግሞ ታውቃላችሁ ምን ይፈጠራል፣ ይገደልብኝ ይሆን ወይ፣ ራሴ ሞታል ይሆን ወይ ብላ ታስባለች። እና እንደ ሴት ልጅ የሚያስብ ሰው የለም። እውነቴ ነው። ስለዚህ እህቶች ዝም ብላችሁ የመጣላችሁ ነገር አትናገሩ። ሀይሚ ትክክል ናት። ምንም እንትን ውሸት የዋሸች ነገር የለም። ባይሆን በቃ ያለፈው አልፈዋል። አሁን አንድ እንዲሆኑ እንዲታረቁ እንደዛ እናድርግ ማለት ነው። እንደ በፊት ስቀው ተደስተው አንድ ሆኖ እንዲመጡልን ድዋ እናደርግላቸው። ከዛ ውጭ ሀይሚ ምንም ጥፋተኛ አይደለችም። የደረሰበት እንጂ ያልደረሰበት አያውቅም ወገኖቼ። ለማንኛውም like፣ subscribe አድርጉኝ።